አንዳንዴ በጣም ideal የሆኑ ሰዎችን ስለው ተቀምጠው ሳያገቡ የሚቀሩ አሉ። አባቷን ትወድ ስለነበረ የሚስባት ወንድ exactly አባቷን የሚመስል ነው። ልክ እንዲህ እያልኩ ጸልያለሁ አለች እና እንዲህ ሆነ፣ ረዥም፣ ቆንጆ፣ በጣም የተማረ፣ ባህሪው እንደዚህ ሆነ፣ ሀብታም፣ ሀብትም አለው። ከዛ ሌላ ሴት አይፈልግም፣ አያይም ጭራሽ በፍጹም። ወንዱ የሚያገባትን ሴት በጣም ideal የሆነ የሌለ ነገር አብቶ ቁጭ ብሎ attract ሲያደርግ ቢውል የለም እንደዛ አይነት ነገር። ምንም የማይጎላቸው ሰዎች እንፈልጋለን። በምድር ላይ የሌሉ ሰዎች ነው። አሁን ሴቷ ቁጭ ብላ የምትጠብቀው በምድር ላይ የሌለ ሰውዬ ነው። የለም እንደዛ አይነት ሰውዬ። አንድ የገጠመኝን ነገር ልንገርሽ። መጀመሪያ አንዲት ሴት counsel እያረኳት ነበር እና ተቀራረብን እና ምን አይነት ወንድ ትወጃለሽ አልኳት። ከዛ ምን አይነት ወንድ ትወጃለሽ ስላት አሁን physically ምን አይነት ወንድ ነው attract የሚያደርግሽ አልኳት። ረዥም፣ አጭር፣ አጠር ያለ አለች። ከዛ ቀጠን ቢል ቢወፍር አልኳት። ወፈር ያለ አለች። አጠር ያለ፣ ወፈር ያለ እና ራሰ በራ አለች። ራሰ በራ፣ ውፍረቱ ትንሽ ቦርጭ ያለው፣ ቦርጭ ያለው፣ ወፈር ያለ፣ ቦርጭ ያለው፣ ራሰ በራ፣ አጠር ያለ አለች። ባህሪውስ አልኳት። ትንሽ ቆጣ የሚል ወንድ ነው ደስ የሚለኝ፣ እኔ እንዳንተ እንደዚህ ለስለስ የሚል ሰው አልወድም አለች። ቆጣ የሚል ሰው ምናምን ደስ ይለኛል አለች። ከዛ አሁን ብዬ ሌላ ወሬ አዋራኋትና አባትሽ ቁመታቸው እንዴት ነበር አልኳት። አጭር ነበር። ውፍረትስ? አባቴ ወፈር ያለ ነበር፣ ቦርጭ ነበረው። ጸጉራ ነበራቸው ወይስ ራሰ በራ ነበሩ? ራሰ በራ ነበረ። ለስላሳ ነበሩ? ይቆጡ ነበረ? ቆጡ ነበረ አለች። አሁን ምን እንደሆነ ታውቂያለሽ? አባቷን ትወድ ስለነበረ የሚስባት ወንድ exactly አባቷን የሚመስል ነው። አባቷን የሚመስል ሰውዬ ነው እየፈለገች ያለችው። ምናልባት በእድሜም ከፍ ያለም ብላኛለች። እድሜው ከፍ ያለ፣ ጠና ያለ ብላለች። ስለዚህ አጠር ያለ፣ ራሰ በራ፣ ወፈር ያለ፣ ቦርጭ ያለው፣ የሚቆጣ ሰው ማን ነው? እሱ አባቷ ነው። አሁን ሄድኩና ጥናቶችን አየሁ። ጥናቶችን ሳይ 65% ሴቶች፣ ከአባታቸው ጋር ጥሩ ግንኙነት የነበራቸው ሴቶች የሚሳቡት አባታቸውን በሚመስል ሰው ነው። ስለዚህ አሁን ልታገባ ትችላለች። አባቷን የሚመስል ሰው አግኝታ እሷም አታውቀውም። Subconsciously ነው፣ subconsciously ነው። ስለዚህ አባቷን የሚመስል ሰው ስታይ አባቷን ትወድ ስለነበረ፣ በተለይ አባቷ ከሌለ እያለም ሊሆን ይችላል፣ አባቷን የሚመስል ሰው ይስባታል። Subconsciously እንደዛ ይሆናል። ከዛ ሌላ ጥናት ወንዶች ውስጥ ተባለ። ወንዶቹም በ same percent እናታቸው ጥሩ እናት ከነበረቻቸው እናታቸውን የሚመስል ነገር ያላት ሴት ይወዳሉ። ቀይ ከነበረች ቀይ ሴት፣ ስትስቅ ጥርሷ የእናታቸውን ጥርስ የሚመስል ከሆነ ወይ ቀልዷ ወይ አነጋገሯ ምናምን እናቱን የሚመስል ሴት ይወዳል፣ ይሳባል። ይሄ በጣም አስገራሚ ነበር እና ብዙ ሰዎች ይሄ ነገር ይገጥማቸዋል እና it happens። ይሄ አሁን በጥናት የተረጋገጠ ነው። አሁን relationship ውስጥ በሚገባበት ጊዜ attract ስናደርግ ማለት አንዳንዴ በጣም ideal የሆኑ ሰዎችን ስለው ተቀምጠው ሳያገቡ የሚቀሩ አሉ። ከ reality ውጭ የሆነ። የአንዷን ታሪክ አስታውሳለሁ እና ምን አይነት ወንድ ነው የምትፈልጊው? እሷ ያለችኝን ነው የምነግርሽ። እና በጣም ቆንጆ አለች፣ ረዥም፣ በጣም ቆንጆ፣ በጣም የተማረ፣ ባህሪው እጅግ በጣም ደስ የሚል፣ ሌላ ሴት የማያይ፣ ወደ ሴት ስታልፍ ዞር ብሎ የማያይ፣ አንዳንዴ ቁርስ እንትን አልጋ ላይ ሰርቶ የሚያመጣልኝ፣ breakfast ሰርቶ ወደ አልጋ ይዞልኝ የሚመጣ ምናምን አለች። ከዛ እኔ ራሴ ሳኩኛ። የሆንኩትን ልንገርህ አለችኝ። እሷ ያለችውን ነው የምልሽ። ልክ እንዲህ እያልኩ ጸልያለሁ አለች እና እንዲህ ሆነ፣ ረዥም፣ ቆንጆ፣ በጣም የተማረ፣ ባህሪው እንደዚህ ሆነ፣ ሀብታም፣ ሀብትም አለው። ከዛ ሌላ ሴት አይፈልግም፣ አያይም ጭራሽ በፍጹም እንደዛ አይነት ወንድ። ከዛ ቁርስ ሰርቶ ጠዋት ቀስቅሷት ቁርስ እዛው ላይ ያቀርብላታል። እና እንደዛ አይነት ወንድ ነው የምፈልገው ብዬ ስጸልይ ፈጣሪ ምን አለኝ አለች። እሷ ያለችውን ነው። እንዲህ አይነት ወንድማ ቢኖር እኔ ስንት ሹመት ሰጠው ነበረ፣ የለም አለኝ አለች። እሷ ያለችኝን ነው የምለው። እና አንዳንዴ flawless የሆኑ ምንም የማይጎላቸው ሰዎች እንፈልጋለን። በምድር ላይ የሌሉ ሰዎች ነው። አሁን ሴቷ ቁጭ ብላ የምትጠብቀው በምድር ላይ የሌለ ሰውዬ ነው። የለም እንደዚህ አይነት ሰውዬ። ወንዱ የሚፈልገው ተሰርታ ያለቀች፣ በቃ ምንም እንከን የሌለባት፣ physically ብቻ ሳይሆን በባህሪዋ በምኗም እንከን የሌለባት ሴት ይፈልጋል። ከዛ እሷን attract አደርጋለሁ ብሎ ሲፈልግ እድሜው 50 ይገባል። ግን አይደለም። ያልተሰሩ ሰዎች ይሰጡናል። ፍቅር ይኑር እንጂ እኛ የምንፈልጋቸው value ዎች ይኖራሉ። ለምሳሌ የውስጥ ውበት፣ ውስጧ ደግ የሆነ የውስጥ ውበትም አለ። የውስጧን ውበት ይፈልጋል። ከዛ ደግሞ physically እሱ attracted የሚሆንባት አይነት ሴት ትሆናለች። እንደዛ አይነት ሴት ይፈልጋል። ከዛ ሙሉ በሙሉ ተሰርታ ሁሉ ነገር ሆና አትመጣም። ካገባት በኋላ ደግሞ አብረው ይሰራሉ። ሰው እየተሰራ እየተሻሻለ እየተሻሻለ ነው። በጣም successful የሆነ ሀብታም ምናምን ልትል ትችላለች። ምናልባት ከተጋቡ በኋላ ሀብት ሊያገኝ ይችላል። ስለዚህ አንዳንዴ practical ያልሆነ በጣም ideal የሆነ list አውጥተን የምናገባውን ሰው፣ የምታገባውን ሴት፣ ሴቷ የምታገባውን ወንድ፣ ወንዱ የሚያገባትን ሴት በጣም ideal የሆነ የሌለ ነገር አምጥቶ ቁጭ ብሎ attract ሲያደርግ ቢውል የለም እንደዛ አይነት ነገር። ፍቅር መቀራረብ ነው። ከዛ መዋደድ ነው። ከዛ አብሮ መሰራት አለ። እሱም ያድጋል፣ እሷም ትለወጣለች፣ አብረው ያድጋሉ። እና ይሄ perfect የሆነ ነገር መጠበቅ ብዙ ሴቶችን ሲጎዳ አይቻለሁ። የመጨረሻው አረፍተ ነገሬ እባካችሁ ወደ ፍቅር እንመለስ። በቃ message ይሄ ነው። ወደ ፍቅር እንመለስ። የጣልነውን ፍቅር እናንሳ። ወደ ቀደመው ፍቅራችን እንመለስ። ተደብድቦ ይሆናል ፍቅራችን፣ ተመቶብን ይሆናል ፍቅራችን። ብዙ የሰዎችን ክፋት አይተን ይሆናል፣ ጭካኔ አይተን ይሆናል፣ ተንኮል አይተን ይሆናል፣ አድመውብን ሊሆን ይችላል። ከዛ እኛ ፍቅራችንን ትተን እንደዛ እንደነሱ ሰዎች እየሆንን ነው። እንደዛ እየሆንሽ ነው፣ እንደዛ እየሆንክ ነው። ስለዚህ ንቁና ወደ ፍቅር እንመለስ። እኔ ከዛሬ ጀምሮ ወደ ቀደመው ፍቅሬ መመለስ እፈልጋለሁ። ወደ በቃ ሰዎችን የሚወድድ ሰው መሆን እፈልጋለሁና እናንተም ሆኖ ነው መልእክቱ። ከንቱ ነው ይላል ቅዱስ ቃሉ። ስጋዬን ለእሳት አሳልፌ ብሰጥ ከንቱ ነው ይላል። ሃይማኖት ሰባኪዎች ሃይማኖትን ስትሰብኩ ያለ ፍቅር ከሰበካችሁት ከንቱ ነው፣ ኪሳራ ነው፣ ብትተውት ነው የሚሻለው። የሀገር መሪዎች ሀገር ስትመሩ ያለ ፍቅር ከሆነ የምትመሩት ከንቱ ነው፣ ምንም useless ነው ነው የሚለው። ስለዚህ የሃይማኖት ሰዎች ጋር ፍቅር ይኑር። ስትሰብኩ በፍቅር ይሁን። ህዝቡን የምታገለግሉትን ህዝብ ውደዱት። የሀገር መሪዎች የምትመሩትን ህዝብ ውደዱት። ያለበለዚያ በፈጣሪ ፊት credit የለውም።